ሰላም ጤና ይስጥልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ በጀርመንና አካባቢው ሀገረ ስብከት የሚዲያ ክፍል እየተዘጋጀ ዘወትር ቅዳሜ የሚቀርብላችሁ ዜና ሀገረ ስብከት ነው። የዛሬ የህዳር 25 ቀን 2014 ዓ.ም የዕለቱን ዜናዎች የምናቀርብላችሁ ደረጀ ሸዋሰገድና ህሊና ገበየሁ ነን። አርዕስተ ዜና በማስቀደም እንጀምራለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በሀገረ ጀርመን ካርልስሩሂ ከተማ እንደ አውሮፓውያን አቆጣጠር ከነሐሴ 31 እስከ መስከረም 8 2022 በሚደረገው 11ኛው የዓለም አብያተ ክርስቲያናት ኅብረት መደበኛ ጉባኤ ንቁ ተሳታፊ እንዲሆን ተጋበዘ። ሀገረ ስብከቱ በሕፃናትና አዳጊዎች ክፍል አማካኝነት የሚሰጠው አገልግሎት በሚጠናከርበት ሁኔታ ላይ ምክክር ተደረገ። ወቅቱ ሀገራችን በብዙ መልኩ ችግር ላይ የወደቀችበት፣ በዚህም ሕዝቡ የተቸገረበት በመሆኑ የቤተ ክርስቲያን ልጆች የያዝነውን ጾመ ነቢያት ስለ ሀገራቸውና ወገናቸው በጽኑ ጸሎትና እንባ ወደ አምላካቸው እየጮሁ እንዲያሳልፉ የጀርመንና አካባቢው ሀገረ ስብከት ሊቃውንት ጉባኤ አሳሰበ። የህዳር ጽዮን ዓመታዊ በዓል በጀርመን ሙኒክ መንበረ ብርሃን ቅድስት ድንግል ማርያም ቤተ ክርስቲያን በታላቅ ድምቀት ተከብሮ ዋለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በሀገረ ጀርመን ካርልስሩሂ ከተማ እንደ አውሮፓውያን አቆጣጠር ከነሐሴ 31 እስከ መስከረም 8 2022 ዓ.ም በሚደረገው 11ኛው የዓለም አብያተ ክርስቲያናት ኅብረት መደበኛ ጉባኤ ላይ ንቁ ተሳታፊ እንዲሆን ተጋበዘ። የዓለም አብያተ ክርስቲያናት ኅብረት በስሩ በአባልነት ያቀፋቸውን አብያተ ክርስቲያናት በአካል እያገናኘ ራሳቸውን እንዲያስተዋውቁ፣ ልምድ እንዲለዋወጡና እንዲመካከሩ በሚያደርግበትና በ8 ዓመት አንድ ጊዜ በሚደረገው ጠቅላላ ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ንቁ ተሳታፊ እንዲሆን ግብዣውን ለሀገረ ስብከቱ ያቀረቡት የኅብረቱ ተጠባባቂ ዋና ጸሐፊ ፕሮፌሰር ዶክተር ዮሐንስ አውሳ ናቸው። ፕሮፌሰር ዶክተር ዮሐንስ አውሳ ስለ ግብዣው ሲያብራሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በዚህ ጉባኤ በንቃት ይሳተፍ ዘንድ የጋበዝነው ስለ ሁለት ምክንያት ነው። የመጀመሪያው ቤተ ክርስቲያኗ የዓለም አብያተ ክርስቲያናት ኅብረት መስራች አባል በመሆኗ፣ ከሱም ጋር በተያያዘ በአካባቢው ያለው የቤተ ክርስቲያኗ ወኪል ሀገረ ስብከቱ በመሆኑ ሲሆን፣ ሁለተኛው ደግሞ ጉባኤው የሚከናወነው የሀገረ ስብከቱ መንበረ ጵጵስና ባለበት ሀገር በመሆኑ ነው ብለዋል። ግብዣው የቀረበላቸው የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስም የዓለም አብያተ ክርስቲያናት ኅብረት ይህንን ግብዣ ለሀገረ ስብከቱ በማቅረቡ ምስጋናቸውን ለዋና ጸሐፊው አቅርበው ሀገረ ስብከታቸው አቅም በፈቀደ መጠን ተሳታፊ እንደሚሆን ቃል ገብተዋል። ግብዣውን በተመለከተም የሀገረ ስብከቱ አስተዳደር ጉባኤ ህዳር 20 ቀን 2014 ዓ.ም ባደረገው መደበኛ ስብሰባ ውይይቱን አድርጓል። የሀገረ ስብከቱን ሱታፌ የሚያስተባብር ኮሚቴም ሰይሟል። መደበኛ ጉባኤው የዓለም አብያተ ክርስቲያናት ኅብረቱ ከፍተኛ አካል ሲሆን እስከ 4000 የሚደርሱ ከተለያየ የዓለም ክፍል የሚመጡ ተሳታፊዎች እንደሚታደሙበት ከኅብረቱ ድረገጽ ያገኘነው መረጃ ያመለክታል።
ሀገረ ስብከቱ በሕፃናትና አዳጊዎች ክፍል አማካኝነት የሚሰጠው አገልግሎት በሚጠናከርበት ሁኔታ ላይ ምክክር ተደረገ። ሰኞ ህዳር 20 2014 ዓ.ም ወይም እንደ አውሮፓውያን አቆጣጠር ኖቬምበር 28 2021 በዙም በተካሄደውና የክፍሉ አባላትን ጨምሮ በየአጥቢያው ሕፃናትን የማስተማር አገልግሎት የሚሰጡ መምህራን በተሳተፉበት በዚህ ጉባኤ በዘርፉ ክፍሉ እስካሁን የሰጣቸው አገልግሎቶች ቀርበው ውይይት ተደርጎባቸዋል። በጀርመንና አካባቢው ሀገረ ስብከት የሕፃናትና አዳጊዎች ክፍል ኃላፊ ዶክተር ደረጀ ኃይሉ ለጉባኤው ባቀረቡት ዘገባ መሰረት ክፍሉ ባለፈው ዓመት ከጀመራቸው አገልግሎቶች አንዱ ሰለስቱ ደቂቅ የተሰኘው ሳምንታዊ የትምህርት መርሃ ግብር ነው። በሀገረ ስብከቱ ስር የዩቲዩብ ሚዲያ በየሳምንቱ ቅዳሜ ጠዋት ከ10 ሰዓት እስከ 11 ሰዓት ሲቀርብ በቆየው በዚህ መርሃ ግብር በሀገረ ስብከቱ ስር የታቀፉ አጥቢያዎች ንቁ ተሳትፎ አድርገውበታል።
በየአጥቢያው ያሉ ሕፃናት በወጣላቸው መርሃ ግብር መሰረት ልዩ ልዩ አስተማሪ ዝግጅቶችን አቅርበዋል። በዝግጅቶቻቸውም የሕፃናቱን ወላጆች ጨምሮ የየአጥቢያው አስተዳዳሪዎችና ካህናት ተሳታፊ ሆነዋል። ዶክተር ደረጀ ለጉባኤው ያደረጉት ገለጻ በመቀጠል ይሁን እንጂ ይህ ከሀገረ ስብከቱ አልፎ በመላው ዓለም እየደረሰ የነበረው መርሃ ግብር ከጥቂት ሳምንታት ወዲህ እየተዳከመ መጥቷል። ይህ የምክክር ጉባኤ የተጠራውም እየተዳከመ የመጣውን አገልግሎት እንደገና አጠናክረን በምንቀጥልበት ሁኔታ ላይ እንድንመክር ነው ብለዋል። በክፍሉ ኃላፊ ለውይይት የተጋበዙት መምህራንም ለመርሃ ግብሩ መዳከም ምክንያት ናቸው ያሏቸውን ነጥቦች በመዘርዘር ሰፊ ውይይት አድርገዋል። በውይይቱ ከተነሱት ምክንያቶች ውስጥ ለአጥቢያዎች ዝግጅት መሪ የሚሆን መመሪያ አለመኖር፣ የማስተባበሩ ኃላፊነት በጥቂት ሰዎች ላይ መውደቁ የሚሉ ይገኙበታል። በመጨረሻም ሳምንታዊውን መርሃ ግብርም ሆነ ሀገረ ስብከቱ በአጠቃላይ ለሕፃናት የሚሰጠውን አገልግሎት ለማጠናከር ያስችላሉ የሚባሉ የመፍትሄ አቅጣጫዎችን በማስቀመጥ ጉባኤው ተጠናቋል።
ወቅቱ ሀገራችን በብዙ መልኩ ችግር ላይ የወደቀችበት፣ በዚህም ሕዝቡ የተቸገረበት በመሆኑ የቤተ ክርስቲያን ልጆች የያዝነውን ጾመ ነቢያት ስለ ሀገራቸውና ወገናቸው በጽኑ ጸሎትና እንባ ወደ አምላካቸው እየጮሁ እንዲያሳልፉ የጀርመንና አካባቢው ሀገረ ስብከት ሊቃውንት ጉባኤ አሳሰበ። የጉባኤው ሰብሳቢ መልአከ ምሕረት ዘላለም ታደሰ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት መሠረት ከሰባቱ የአዋጅ አጽዋማት መካከል አንዱ ስለሆነውና ኅዳር 15 ስለተጀመረው ጾመ ነቢያት ለዝግጅት ክፍላችን እንደገለጹት ጾም ማለት ፈቃደ ሥጋን በፈቃደ ነፍስ መፈተን፣ ከሚወዱት ፍላጎት መታቀብ ማለት ሲሆን በእግዚአብሔር ፊት ልመናን ለማቅረብና እውነተኛ ንስሐን ለማቅረብ ይጠቅማል። በአሁኑ ሰዓት ሀገራችንና ቤተ ክርስቲያናችን ፈተና ውስጥ በገባችበት ሰዓት በቅን ልቦና ሆነን ብንጾም ብንጸልይ እግዚአብሔር አምላክ ሀገራችንን ከጥፋት ወገኖቻችንን ከመፈናቀል ይጠብቅልናል ብለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾም ማለት ፈቃደ ሥጋን በፈቃደ ነፍስ መፈተን፣ ከሚወዱት ፍላጎት መገታት፣ መታቀብ ማለት ሲሆን በውስጡ በእምነት የተሞላ ምህላን፣ ምጽዋትን፣ ንስሐን፣ ስግደትን፣ ተወክፎተ ነግድን፣ እንግዳ መቀበልን፣ ርኅራኄን ያካትታል። ነቢዩ ኢሳይያስ ስለ ጾም የተናገረውን አንቀጽ ስንመለከት በውስጡ ሁሉንም ነገር እንመለከታለን ማለት ነው። መጽሐፈ ኢሳይያስ ምዕራፍ 58 ከቁጥር 7 ላይ ኢትዮጵያዊ ሊቅ ቅዱስ ያሬድም ስለ ጾም ሰፋ አድርጎ ይነግረናል ማለት ነው። የሰውነት ክፍሎች ውጫዊ የሰውነታችን ክፍል እንደሚጾም እንደሚጸልይ ሁሉ ውስጣዊ ሰውነታችንም መጾም እንዳለበት ያስገነዝበናል። እንግዲህ ውጫዊ ሰውነታችን በመንካት፣ በመዳሰስ፣ በማሰብ፣ በተለያዩ ነገሮች እንድንጾም ነው የሚነግረን። ይጹም ዓይን እምሰሚዐ እዝንኒ ይጹም እምሰሚዐ ሱም ወሐሜት ወልሳንኒ እምነገር እኩይ ከርስኒ ይጹም እምኅብስት ወማይ ይላል። ጆሮ ክፉ ነገር ከመስማት ከአንደበትም ክፉ ነገር ከመናገር ይጹም ይከልከል። ሆድም ከእንጀራና ከውሃ ይጹም፣ እጆቻችሁም ለጸሎት የተዘረጉ ይሁኑ ይላል። እኛም ጾም ማለት ከመስማት በመስማት ብቻ ሳይሆን በስራ እንድንተረጉመው ነው የሚመክረን ማለት ነው። እንግዲህ የጾም ጥቅሙን ስንመለከት ጾም ለመንፈሳዊው ዓለም የአስቸኳይ ጊዜ አዋጅ ነው። በእግዚአብሔር ፊት ቁርጥ ልመናን ለማቅረብ፣ እውነተኛ ንስሐን በእግዚአብሔር ዘንድ ለማግኘት፣ ለመፈጸም፣ የእንባ መስዋዕትን ለማቅረብ፣ በትሕትና ወደ እግዚአብሔር ለመቅረብ የሚያስፈልግ ማለት ነው። አስፈላጊና ግዴታም ነው። ጾም ለክርስቲያኖች ትልቅ የድነት መንገድ ነው። በጾም ወበጸሎት ይሰረይ ኩሉ ኃጢአት፣ ጾም ተውህበት ለንስሐ እስመ ለሊሁ መድኃኒነ ጾመ። ማቴዎስ ምዕራፍ 4 ቁጥር 1 እንደሚነግረን ራሱ መድኃኒታችን ኢየሱስ ክርስቶስ ጾምና የጾምን ክብር እዩ፣ በጾም በጸሎት ኃጢአት ይደመሰሳል፣ ጾም ለንስሐ ተሰጥታለች። ሙሴም በደብረ ሲና ጾሞ እግዚአብሔር በደመና ተናግሮታል። እንግዲህ ዘጸአት ምዕራፍ 34 ቁጥር 28 እንደምናየው ኢያሱም እንደዚሁ ጾሞ ጸልዮ በገባዖን ፀሐይን አቁሟል። ለእስራኤል ምድረ ርስት ሲከፍል ጊዜው ቢያጥረው ጾሞ ጸልዮ እግዚአብሔር ተአምር አድርጎለታል። ኢያሱ ምዕራፍ 10 ቁጥር 12 እንመለከታለን ማለት ነው። እንግዲህ አባቶቻችን እየጾሙ እየጸለዩ ብዙ ታምራት ተደርጎላቸዋል ማለት ነው። እኛም በእምነት ብንጾም ብንጸልይ ታምራት ይደረግልናል። እንግዲህ ጥቅሙ ዕዝራም በገዳም ጾሞ ዕዝራም በገዳም በጾመበት ሰዓት ቤተ ክርስቲያንን ያዘነችውን አግኝቷታል ማለት ነው። ትንቢተ መጽሐፈ ዕዝራ ሱቱኤል ምዕራፍ 8 ቁጥር 28 ላይ ጾም ማለት ለንስሐ የተሰጠች የማስተስሪያ መስዋዕትና እግዚአብሔርን ለማየት በሰው ፊት የተሰቀለች መስታወት መሆኗን ከዚህ በላይ ባለው ቃል መረዳት ይቻላል። ጾመ ነቢያት ማለት ከሰባቱ አጽዋማት መካከል አንዱ ሲሆን ጾመ ነቢያት የተባለበት ምክንያት ነቢያት ይወርዳል ይወለዳል ብለው ስለ እግዚአብሔርን ልደቱን ለመናገር ነቢያትን ለመጾም ይወርዳል ይወለዳል ብለው ስለ ጾሙት ከድንግል ማርያም ይወለዳል፣ በበደሉ ምክንያት ሞት የተፈረደበትን የሰው ልጅ በሞቱ ነፃ ያወጣል ብለው ትንቢት እየተናገሩ ሱባኤ እየቆጠሩ ጾመውታል። ይህንንም የጾሙት ብዙ አባቶቻችን ነቢያት ጾመውታል። ጾመ ሙሴ 40 መዓልተ ወ40 ሌሊተ፣ ዳንኤልኒ ጾመ። ሙሴም 40 መዓልት 40 ሌሊት ጾሟል። ያው ዘጸአት ምዕራፍ 3 ቁጥር 27 ላይ። ኤልያስም እንዲሁ 40 መዓልት 40 ሌሊት ጾሟል ማለት ነው። ብዙዎቹ አባቶቻችን ጾመውታል። ይህንን ጾም በአጭሩ ለመናገር ነው። አሁን ለምን እኛ እነሱ አባቶቻችን ከጾሙት ጾመ ነቢያትን አሁን ለምን እንጾማለን ሲባል እንግዲህ እነሱ አባቶቻችን ይወርዳል ይወለዳል ብለው ተናገሩ። እኛ ግን እንደዚያ ብለን ሳይሆን የምንጾመው አባቶቻችን የጾሙትን ጾም ረድኤት በረከት ለመታደል እግዚአብሔር ዘንድ ጸጋን ለማግኘት በረከተ ሥጋ በረከተ ነፍስ እንድናገኝ ስንል እንጾመዋለን ማለት ነው። በዚህ ወቅት ምዕመናን ጾሙን እንዴት መጾም አለባቸው? የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ጾመ ድጓ በሚባለው ድርሰቱ ሲዘምርልን ይህ ጾም ዛቲ ጾም ሐዘን ለአብዳን ወፍስሐ ለጠቢባን ንጹም ጾም። ወገኖቼ ሆይ ይህች ጾም ለሰነፎች ሐዘን ናት፣ ለጥበበኞች ግን ደስታ ናት። ስለዚህ እኛ ጾምን እንጹም ይላል። ጾም ራሳችን በእግዚአብሔር ዘንድ የምናዋርድበት ነው። በተሰበረ ልብ የሚቀርብ ልመና ግዳጅን ይፈጽማል፣ ፈጽሞ መልስ ያገኛል። ጾም ለትሑታን እጅግ ይረዳል። ጾም ስጋን በማድከም ወደ ነፍስ ልዕልና የምንቀርብበት ምስጢር ነው። ጾም ለሰነፎች በመምጣቷ ታስጨንቃቸዋለች፣ ለጥበበኞች ክርስቲያኖች ግን ታስደስታቸዋለች። በጾም የተሰበረ አካለ ነፍስ ይጠገናል፣ የደረቀውም ቁስለ ነፍስ ይሽራል፣ የታመመው ሕማመ ነፍስ ይፈወሳል፣ የሥጋ ፍላጎት ድል ይነሳል፣ የነፍስ ፍላጎት ይነግሳል። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ ትሜህሮሙ ለወራዙት ጽሙና እስመ ሙሴኒ ጾመ በደብረ ሲና። ጾም የርኅራኄ መገኛ የእንባ ምንጭ ነው። የትሕትና መፍለቂያ ናት። ራሳችን በጾም በጸሎት ስናዋርድ እግዚአብሔር ከፍ ያደርገናል። ዕዝራ ሱቱኤል ምዕራፍ ዕዝራ 8 ቁጥር 21። በተለይ በአሁኑ ጊዜ ሀገራችን ቤተክርስቲያናችን ፈተና ውስጥ ባለችበት ጊዜ ከልባችን ብለን መጾም መጸለይ በቅን ልቦና በትሑት ሰብእና በእግዚአብሔር ፊት ራሳችን ብናዋርድ ሀገራችን ከጥፋት ወገኖቻችን ከረሃብ ከቸነፈር ከስደት ከመፈናቀል ይድናሉ ብለን አምነን ብንጾም ብንጸልይ ብንሰግድ እግዚአብሔር ቁጣውን በትዕግስት መዓቱን በምሕረት ይቀይረዋል። በዚህም አምነን መጾም አለብን። ጾም አዋጅን የሚሽር አዋጅ ነው። በመጽሐፈ አስቴር ላይ እንደምናነበው በአይሁድ ላይ የታወጀው የሞት የጥፋት አዋጅ ወደ ሹመትና ወደ ክብር የተቀየረው በጾም በጸሎት ነው። መጽሐፈ አስቴር ምዕራፍ 4 ቁጥር 3። የተዘጉ ደጆች እንዲከፈቱ፣ በሀገር በወገን ላይ የመጣ የክፉ አዋጅ፣ የሞት አዋጅ፣ የጦርነት አዋጅ፣ የወረራ አዋጅ፣ የተንኮል አዋጅ፣ የጥላቻ አዋጅ የሚወገደው በጾም በጸሎት ነው። ጾም፣ ጸሎት፣ ምጽዋት ትልቅ መሳሪያ ነው። እኛም በዚህ በጾማችን ወቅት በተለይም ወገኖቻችን በችግር፣ በመከራ፣ በስደት፣ በረሃብ፣ በቸነፈር የወደቁትን ወገኖቻችን ከአለን እየሰጠን፣ የተራቡትን እያበላን፣ የተቸገሩትን ብንረዳ የበለጠ ዋጋ እናገኝበታለን። አምላካችን ጾማችን የበረከት ጾም ያርግልን፣ ለብርሃነ ልደቱ በሰላም ያድርሰን። አሜን።
የህዳር ጽዮን ዓመታዊ በዓል በጀርመን ሙኒክ መንበረ ብርሃን ቅድስት ድንግል ማርያም ቤተ ክርስቲያን በታላቅ ድምቀት ተከብሮ ዋለ። በብሉይ ኪዳን ታቦተ ጽዮን የፈጸመችውን ልዩ ልዩ ገቢረ ተአምራት ለማሰብ ቀዳማዊ ምኒልክ ከ12ቱ ነገደ እስራኤል የበኩር ልጆች ጋር ሊቀ ካህናቱን አዛርያስንና ታቦተ ጽዮንን ይዞ አክሱም የደረሰበትን ዕለት ለማሰብ በየዓመቱ የሚከበረውን የህዳር ጽዮን በዓል በጀርመን ሀገረ ስብከት በፍራንክፈርት ደብረ ፀሐይ ቅድስት ድንግል ማርያምና በሙኒክ መንበረ ብርሃን ቅድስት ድንግል ማርያም አብያተ ክርስቲያናት በታላቅ ድምቀት ተከበረ። በተለይ በሙኒክ መንበረ ብርሃን ቅድስት ድንግል ማርያም ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን ሌሊቱን በመሐሌት ስብሐተ እግዚአብሔር ሲያደርሱ አድረው በንጋት በጸሎተ ቅዳሴ፣ በትምህርተ ወንጌል በከፍተኛ መንፈሳዊ ሐሴት ሲከበር ውሎ በመጨረሻም ታቦተ ሕጉ ወጥቶ ሕዝቡን ከባረከ በኋላ በደብሩ አስተዳዳሪ መላከ ሰላም ቀሲስ ሳሙኤል ባዬ ቡራኬና መልእክት የበዓሉ ፍጻሜ ሆኗል።
በተያያዘ ዜናም በኔዘርላንድ የአመስፎርት ሐመረ ኖህ ቅድስት ማርያም ቤተ ክርስቲያን በዓሉ በማህሌት፣ በጸሎተ ቅዳሴ፣ መዝሙርና ስብከተ ወንጌል በደማቅ ሁኔታ ተከብሯል።
የዕለቱን ዜናዎች ከማጠቃለላችን በፊት አርዕስቱን በድጋሚ እናስታውሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት በሀገረ ጀርመን ካርልስሩሂ ከተማ እንደ አውሮፓውያን አቆጣጠር ከነሐሴ 31 እስከ መስከረም 8 2022 በሚደረገው 11ኛው የዓለም አብያተ ክርስቲያናት ኅብረት መደበኛ ጉባኤ ንቁ ተሳታፊ እንዲሆን ተጋበዘ። ሀገረ ስብከቱ በሕፃናትና አዳጊዎች ክፍል አማካኝነት የሚሰጠው አገልግሎት በሚጠናከርበት ሁኔታ ላይ ምክክር ተደረገ። ወቅቱ ሀገራችን በብዙ መልኩ ችግር ላይ የወደቀችበት፣ በዚህም ሕዝቡ የተቸገረበት በመሆኑ የቤተ ክርስቲያን ልጆች የያዝነውን ጾመ ነቢያት ስለ ሀገራቸውና ወገናቸው በጽኑ ጸሎትና እንባ ወደ አምላካቸው እየጮሁ እንዲያሳልፉ የጀርመንና አካባቢው ሀገረ ስብከት ሊቃውንት ጉባኤ አሳሰበ። የህዳር ጽዮን ዓመታዊ በዓል በጀርመን ሙኒክ መንበረ ብርሃን ቅድስት ድንግል ማርያም ቤተ ክርስቲያን በታላቅ ድምቀት ተከብሮ ዋለ።
ለዕለቱ የያዝናቸው ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በቸር እንሰንብት።